ጤና ይስጥልን መርጌታ በላይ አዳሙ፣ እንደምን አሉ?
እግዚአብሔር ይመስገን። እንደምን አላችሁ?
አለን ይመስገን። በቅድሚያ ለጊዜውም ለሀሳቡም እናመሰግናለን። ሰሞነኛ ጉዳይ ነው። ከዛ ባለፈ ደግሞ ብዙዎች እየተነጋገሩበት ስላለው የእምቦጭ አረም ጉዳይ ነው የምናነሳው። እውን መድኃኒት አግኝተውለታል?
አዎ፣ የእምቦጭ መድኃኒት ያው አግኝቼዋለሁኝ፣ ሰርቼዋለሁኝ።
ምንድን ነው መድኃኒቱ? እስቲ ንገሩን ስለ መድኃኒቱ።
መድኃኒቱ የተሰራውን የሰራሁት መድኃኒት አንደኛ ከሀገር በቀል እጽዋት ወይም ደግሞ ከባህላዊ በሆነ መንገድ ነው የሰራሁት። በፈሳሽ መልክ እና በርጭት መንገድ መከናወን የሚችል ጸረ እምቦጭ አረም መድኃኒት ነው የሰራሁት።
ሙሉ ለሙሉ ለማጥፋት ይችላል እምቦጭን?
አዎ፣ ሙሉ በሙሉ ነው የሚያጠፋው። በተረጨ በ24 ሰዓት ውስጥ 70% ቅጠሉን ይገላል። በ30 ቀን ውስጥ ደግሞ ሙሉ በሙሉ እምቦጩን ከናካቴው ማስወገድ የሚችል መድኃኒት ነው።
ጣና ላይ እምቦጭ በጣም ሰፋ ብሎ ነው የሚታየውና በሽፋን ደረጃ ጣና ላይ ያለውን ሙሉ ለሙሉ ሊያጠፋ የሚችል ሌሎች አካባቢዎች ላይ መከሰቱ ይነገራልና ያንንም ታሳቢ ያደረገ ሙሉ ለሙሉ ሊያጠፋ የሚችል ነው ብሎ መግለጽ ይቻላል? ምርቱ ወይም ደግሞ እጆት ላይ ያለው ነገር ይህንን ነው ሊያሳይ የሚችለው ወይስ በተወሰነ ካሬ ወይም ደግሞ ቦታ ላይ የተሞከረ ነው?
አዎ፣ አንደኛ ያው መድኃኒቱ በትክክል ማጥፋት እንደሚችል የተረጋገጠ ነው። ሁለተኛው በሀገራችን እንግዲህ እምቦጭ በሁሉም ክልሎች ማለት ይቻላል የተስፋፋበት ሁኔታ ነው ያለ። በጣና ሐይቅ ላይ በዋናነት እንትን እናድርገው እንጂ በዝዋይ ሐይቅ፣ በቆቃ ግድብ እንዲሁም አዋሽ ላይ የመብራት ማመንጫ ተርባይን እንደዘጋ እና ትንሽ እንትን እንዳስቸገረ ታውቋል። ሌላም አልፎ በአባያ ሐይቅ ላይ እንዲሁም ደግሞ ባሮ ሐይቅ ላይም የተከሰተ ጸረ እምቦጭ ጸረ አረም ነው። ይህ አረም እንግዲህ ምናልባት እነዚህ ሐይቆች ላይ ብቻ ይቀራል በሚባል መንገድ መሄድ አይደለም። እነዚህንም አልፎ በቀጣይ ሌሎች ያልደረሰባቸውን ሐይቆችና እንዲሁም ደግሞ ትልቅ ተስፋ የጣልንበትን የኢትዮጵያ ህዳሴ ግድብ ማጥቃት እንደሚችል ትልቁ ማሳያ ነው። እነዚህ ጋር እንትን ከተወረወረ ማለት ነው። ስለዚህ እነዚህን ሁሉ ታሳቢ በማድረግ ነው እንግዲህ መድኃኒቱን መስራት የተቻለው።
መድኃኒቱ ተሞክሯል። ለምሳሌ ጣና ላይ ሞክረው በ24 ሰዓት ውስጥ ሊጠፋ ችሏል።
አዎ፣ እንግዲህ ምን አለ መሰለህ፣ ጣና ላይ ብቻ አይደለም መድኃኒቱ የተሞከረው፣ ቆቃ ላይም ተሞክሯል።
እሺ።
አባይ ላይም ተሞክሯል። ለምሳሌ የሰባት ዓመት የሚባል አለ፣ ታች ከባህር ዳር ዩኒቨርሲቲ ዝቅ ብሎ አባይ አለ። አባይ ላይ ይዞታል አሁን ሐይቁን ማለት እና መድኃኒቱ በሁሉም አካባቢዎች እነዚህ አካባቢዎች ላይ ተሞክሯል። እና
እንዴት አድርገው ሞከሩት? እንዴት አድርገው? ለምሳሌ መድኃኒት ሲባል የሚረጭ ይኖራል፣ በዱቄት መልክ ያለ ነገር ሊኖር ይችላል፣ ብዙ ነገር ይኖረዋል። ግን የተገኘው መድኃኒት ምንድን ነው ያደረጉበት እምቦጩ ላይ?
እንትን ነው፣ ፈሳሽ ነው፣ ተበጥጦ የሚረጭ ነው።
እሺ።
ተበጥጦ የሚረጭ ነው እና ያው በመጀመሪያ ያው ቀጥታ አንተ ሐይቁ ላይ ወስደህ አትረጭም መድኃኒት ማለት ነው። የአሰራር ሂደቶች አሉ፣ የምርምር ሂደቶች ያንን ካለፈ በ pond በምናምን የሚሰሩ ስራዎች አሉ። እነዚያን ካለፈ በኋላ ነው ወደ ሐይቁ ቀጥታ ሄደህ እንትን የምትለው። ምክንያቱም አንደኛ መድኃኒቱ እምቦጩን ማጥፋት የሚችል ቢሆንም በብዝሃ ሕይወቱ ላይ ጉዳት ያመጣል ላያመጣ የሚለው ነገር በሌላ መንገድ ማየት ይጠይቃል ማለት ነው። ከዚህ አንጻር ሌሎችም ሁሉ የምርምር እንትኖችን ካለፈ በኋላና እጽዋቱ ምንም አይነት በሰው ላይ፣ በእንስሳት ላይ፣ በብዝሃ ሕይወት ላይ ምንም አይነት የጎንዮሽ ሆነ የቀጥታ ጉዳት ማድረስ እንደማይችል ሲረጋገጥ ነው በእነዚህ ጉዳይ እንትኖች ላይ እምቦጩን ማጥፋት እንደሚችል ሲረጋገጥ ነው።
ልክ ነው።
እምቦጩን ማጥፋት የሚችለው እንደነገርኩህ በ24 ሰዓት 70% ያደርቀዋል ቅጠሉን። በ30 ቀን ውስጥ ወደ ታች እየወረደ ሙሉ በሙሉ ከነስሩ ስሩን ከናካቴው የማስወገድ ባህሪ ያለው መድኃኒት ነው።
ምናልባት መርጌታ ቀደም ብለው እርሶ ጀምረውታል። መድኃኒት በራሱ የጎንዮሽ ጉዳት ሊኖረው የሚችልበት አጋጣሚ ሊኖር እንደሚችል ባለሙያዎች ይገልጻሉና እርስዎ ያገኙት መድኃኒት በውሃ በሐይቁ ብዝሃ ሕይወት ላይ ተጽዕኖ ሊፈጥር አይችልም?
አዎ፣ ምን አለ መሰለህ፣ አንደኛ ይሄ በብዝሃ ሕይወቱ ላይ በሐይቁ ላይ ያሉ ተዋሲያን ላይ ምንም አይነት ጉዳት እንደማይፈጥር ተረጋግጧል። በምንድን ነው የተረጋገጠው? በአማራ ክልል አሳ ምርምር ኢንስቲትዩት ላይ በተለያዩ እድገት ባላቸው አሳዎች ላይ በ fiber glass ገንዳና በመስታወት መሪ ገንዳ በሙያተኞች ቀጥታ መድኃኒቱ በጫጩቶችና በመካከልና እድገት ያላቸው አሳዎች ላይ ሙከራ ተደርጓል። ይህም ሙከራ በሚደረግበት ሰዓት መድኃኒቱ ሲሞከር አሳዎቹ ለ24 ሰዓታት ምግብ ሳይሰጣቸው ቆይታ እንዲያደርጉ ተደርጓል። ከ24 ሰዓት በኋላ ግን ምንም አይነት ምግብ ሳይወስዱ ቀጥታ መድኃኒቱ እንዲሰጣቸው ተደርጓል። በዚህም አሰጣጥ ሂደት ላይ አሳዎቹ መሞት ወይም በህይወት መኖር ሲገመገም በሶስተኛና በአራተኛ ቀን አሳዎቹ ምንም አይነት የቀጥታም ሆነ የጎንዮሽ ጉዳት እንደማያመጣባቸው እንዳላመጣባቸው ነው መድኃኒቱ ላይ የተስተዋለው ማለት ነው። ሌላው በውሃው ጨዋማነት ወይም ኬሚካል ይዘት ልኬት ላይ ሲለካ ምንም አይነት ከጣናና ከሀገራችን የውሃ አካላት ጋር ቀጥታ ምንድነው ይሄ እንትን የሚያደርግ ምንም ችግር ያመጣል ተብሎ የሚታሰብ ነገር አልታየበትም። ስለዚህ በእነዚህ ሙያተኞችም አብረው እኔ እንዳረጋገጥኩት በዛም ውስጥ እንዲረጋገጥ በማድረግ ነው ወደዚህ እንዲገባ የተፈለገበት ምክንያት ማለት ነው።
መልካም። እንደው መርጌታ፣ ይሄ ጉዳይ ያው ትልቅ አጀንዳ ነው። በፌዴሬሽን ተወካዮች ምክር ቤት ጭምር ጉዳዩ ተነስቶ መንግስት መላ እንዲለው ሀሳቦች ሲነሱበት ነበረና አሁን እርስዎ አገኘው ያሉት መድኃኒትን የመንግስት አካላት እውቅና ሰጥተውታል?
እውቅና በተመለከተ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ሰርቲፊኬት የምስክር ወረቀት ሰጥቶኛል።
እሺ።
እንዳልኩህ በዚህ ጉዳይ የአማራ ክልል ግብርና ምርምር እንደዚህ ጉዳት ማምጣት እንደማይችል በአሳዎች ላይ እንዲታይልኝ አድርጌ ደብዳቤ ሰጥቷል። የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩትም በተደረገ የተግባር ሙከራ ስራ እምቦጭን ማረጋገጥ እንደሚችል ተረጋግጦ ደብዳቤ ተሰጥቶኛል። ስለዚህ አሁን እኛ ምንድን ነው ባለው የንግድ ስርዓት ህግ ደግሞ የንግድ ፍቃድ አውጥቶ ወደ ስራ መግባት ብቻ ነው የሚቀረን እንጂ ደግሞ ያው መንግስትና ህዝብ በትብብር ችግሩን ለመፍታት ካስፈለገና አስፈላጊ ነው ከተባለ የእነዚህ ነገሮች በፍጥነት ተሟልተውልኝ ወደ ስራ መግባት ብችል ችግሩን ከ1 ዓመት እስከ 2 ዓመት ባለ የጣናን ችግር ብቻ ማስወገድ የሚችልበት ሁኔታ ነው ያለው ማለት ነው። እዚያም ላንደርስ እንችላለን ማለት ነው። ምክንያቱም ነገሮቹ ከተስተካከሉ የእጽዋት ሀብቱ እኛ ጋር ነው ያለ፣ የሰው ኃይል አለን፣ የተማረ የሰው ኃይል አለን፣ ሁሉ ነገር ስላለ የምንበጠብጠው የምናዘጋጀውን በውሃ ነው። ስለዚህ እነዚህ ነገሮች ኢትዮጵያ ላይ ያሉና ከዚሁ ከሀገራችን የምንተገብራቸው ስለሆኑ ከዚያው አንስተን እዚህው ላይ መግደል ማለት ነው። ወደ ተግባር ገብተንም ጊዜ ሊፈጅብን የሚችልበት መንገድ ምንም የለም ማለት ነው።
በጣም ጥሩ። በጣም ነው የምናመሰግነው። ይሄ ጉዳይ ትልቅ መነጋገሪያ ስለሆነ እውነትነቱን እና ደግሞ ስላለው አጠቃላይ ይዞት የሚመጣው ተጽዕኖስ የለም የሚለውም አንዱ ነገርን ከተሰጠው ባለፈ በተለየ መንገድም ደግሞ ማሰብ ስለሚገባው ስለ ጉዳዩ ነበረ የጠየቅነውት። መርጌታ በላይ አዳሙ የእምቦጭ አረም መድኃኒትን አግኝቻለሁ ማለትዎን ሰምተን ማለት ነው። በጊዜ ሂደት ብዙ ነገሮችን እናያለን። መልሰን ደግሞ እንደምናገኙት ተስፋ አድርጋለሁ። ለጊዜው ስለ ሀሳቦት አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮች።